ተመልሰን መጥተናል። 10ሩን የተውሂድ ጥቅሞች አይተናል። እነዚህን 10 ጥቅሞችና ሌሎቹን ማግኘት የፈለገ ሙወሒድ ይሁን ብለናል። ሙወሒድ መሆን ማለት የሚከብድ ነገር አይደለም። የሆነ ጣራ ላይ መውጣት ወይም ቋጥኝ ላይ መቋጠንና መልፋት አይደለም። በስ አንድ አምላክን መገዛት ብቻ ነው። ሙሉ ህይወታችንን ለአምላክ መስጠት ብቻ ነው። ከሱ ውጭ ያሉ ነገሮች እንደማይጠቅሙ እንደማይጎዱ ማመንና እንደኛ ፍጡሮች መሆናቸውን መቀበል ብቻ ነው። አምላክ መጥቀም፣ መጉዳት፣ መስጠት፣ መንሳት የሚችለው እሱ ስለመሆኑ አምኖ ለእሱ ብቻ ባሪያ መሆን ነው ተውሂድ ማለት። ስለዚህ ቀላሉ ነገር እያለ ከባዱን ነገር አንልፋ፣ አንጨናነቅ፣ አንጣበብ። ሼኽና ሁሴን ቢያንስ ቢያንስ ማክሰኞ ማክሰኞ ቀን ጎዝጉዙ ይሏቸዋል። ጄላን ቢያንስ ቢያንስ በዓመት አንድ ጊዜ ነጭ በግ እረድ ይልሃል። ሰይዲና ኸድር ቢያንስ ቢያንስ ቅዳሜ ለታ ጫት አምጣ ይልሃል። ሰይዲና ኸድር እነ ጄላን እነ ሼኸና ሁሴን አይደሉም ይህንን የሚሉት፣ ጂኒዎቹ ናቸው። ቅድም ያልኳቸው ጂኒዎች ናቸው እንጂ እነሱ بريئون من هذا ንጹህ ናቸው። ከዚህ የጸዱ ናቸው። ሙወሒዶች ናቸው። ለአላህ የኖሩ ለአላህ ሲሉ የሞቱ በስ ሙእሚኖች ናቸው። አላህ ከነሱ ይመድበን። ከምንገምታቸውና ከምናስባቸው በላይ አላህ ያደርጋቸው። አላሁ ስብሓነሁ ወተዓላ ስራቸውን ተቀብሏቸው እኛንም ስራችንን ተቀብሎ በጀነት አንድ ላይ ያገናኘን ብለን ነው ዱዓ የምናደርገው እንጂ ስለ እነሱ ምንነት ጥሩነትም ክፋትም መናገር አንችልም። እንዲያው በደፈናው ሙእሚኖችን ውደዱ ስለተባሉ ሙእሚኖች ናቸው ብለን ስለምንገምት፣ እርግጠኛ አይደለንም እኮ፣ ስለምንገምት ብቻ እንወዳቸዋለን። በስ ከዚህ ያለፈ ሌላ ትርጉም የላቸውም። ግን ማለት የፈለግኩት ምንድን ነው? ተውሂድ ማለት በስ ለአምላክህ ተገዛ፣ ስገድ፣ ጹም፣ ቁጭ በል ነው አደል? ሌሎቹን ነገሮች ግን ቢያንስ በዓመት አንድ ጊዜ፣ በ6 ወር አንድ ጊዜ እረድ ትባላለህ። እምቢ ያልክ እንደሆነ ከንፈርህን ያጠምልሃል አይደል? ጣጣ ውስጥ ምን አስገባችሁ ያ ጀማ? አንድ አምላካችሁን ይዛችሁ ለአምላካችሁ ተገዝታችሁ ኑሩ። አላህ ዐዘ ወጀል ምንም አይፈልግ ከእናንተ። ሰላት ነው የሚፈልገው። በግ እረድ አይልህ፣ ጎዝጉዝ አይልህ፣ ዕጣን አምጣ ቡና አፍላ አይልህ እንጂ አንተ ተዋርደህ ወንዱ ሰውዬ እኔ ነኝ የሰይድና ኽድር ቡና ማፍላት ያለብኝ፣ እኔ ነኝ የሼኸና ሁሴን ቡና ማፍላት ያለብኝ ብሎ ጭስ ለጭስ ሲሆን፣ ከሰል ለከሰል ሲሆን እና ከሰል ሲያቀጣጠል ጉድ ጉድ ሲል ታየዋለህ። ሰላት ስገድ ብትለው እኮ ጫታም ነው፣ ሰላት አይሰግድም። አላህ ተውሂድ ነው። ይህንን ተውሂድ ያለው ሰው ይሄ ነው፣ ይሄ ነው እስላም ማለት። ስለዚህ እኽዋኒ ራሳችሁን ጣጣ ውስጥ አታስገቡ። አላህ ከእናንተ የሚፈልገው በጣም ትንሽዬ ዒባዳ የምትባለዋን ነገር ነው የሚፈልገው። ደዑኒ ነድኹል ኢላ ዒባዳ። ዒባዳ ማለት ምን ማለት ነው? ስለ ዒባዳ እናያለን ብለን ነበረ። ተውሂድ ካጸዳን ማለት ተውሂዳችንን ንጹህ ካደረግን፣ ራሳችን ለአምላክ ካደረግን፣ ሽርክ የሚባለው ነገር ከውስጣችን ከጠፋ፣ ቀጥሎ መምጣት የሚገባው ምንድነው? ለአምላካችን ባሪያ መሆን ነው። ለአምላካችን ተገዢዎች እና ባሪያዎች መሆን ነው አይደል? ይሄ ምን ይባላል? ዒባዳ ይባላል። ዒባዳ ሲባል አወለን ዒባዳ ማለት ምን ማለት ነው? ትርጉሙ ሉገዊየን ወስጢላሕየን ምን ማለት ነው ስለሚለው እንይ እስቲ። ثانيا ዒባዳ ማለት ምን ማለት እንደሆነ ካወቅን መን ዩዕበድ መን ነዕቡድ ማንን ነው የምንገዛው ስለሚለው እንወቅ እስቲ። ማን ነው ልንገዛው የሚገባው? ጠይብ ثالثا ወሊማዛ ነዕቡድ ምክንያት ምንድን ነው የምንገዛበት ስለሚለውም ማወቅ ይገባናል። ራቢዐን ወቢማዛ ነዕቡድ በምንድን ነው የምንገዛው ስለሚለው ማወቅ አለ። አወለን አልዒባዳ ዒባዳ ብሎ ማለት ሉገተን በቋንቋ ደረጃ ዒባዳ ብሎ ማለት መዋረድ ማለት ነው። የሆነ የተዋረደ ነገር ማለት ነው። ማለት መዋረድ ሙዘለል ማለት ነው። ከዚያ በፊት ዒባዳ ስንል አላሁ ዐዘ ወጀል እኛን ዋና የተፈጠርንለት ዋናው ዓላማ አላህን እንድንገዛው ነው። እሱ እንድንገዛው ተፈጥረን ስናበቃ ከሱ ውጭ የምንገዛ ከሆነ ነገሩ ተበላሸ ማለት ነው። ግን እሱን መገዛትና ያለመገዛት ስለሚለው ከመናገራችን በፊት ዒባዳ ማለት ሉገተን ምን ማለት ነው ከተባለ አዙሉ መዋረድ ማለት ነው። አዙሉ ማለት በጣም ለጥ ያለ ማለት ነው። ራሱን ዝቅ ያደረገ ለጥ ያለ ማለት ነው። እና ጠሪቁ ሙዘለል ብለህ ትለዋለህ። የሆነ መንገዱ ሙዓበድ የሆነ መንገድ ነው ብለህ ትለዋለህ። እምን ተዋርዷልና ሰዎች በጣም ከመርገጣቸው ብዛት የተነሳ ምን ሆኗል? ሙዘለል ሆኗል፣ ተዋርዷል፣ ተዋድቋል። ይሄ ሉገተን ነው። በሸሪዓ ደረጃ በምናይበት ጊዜ ዒባዳ ማለት አሉ ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላህ ከማሉ ዙሊ ሊላሂ መዓ ከማል ልሑቢ ሊላሂ ጀለ ወዓላ፣ ለአላሁ ስብሓነሁ ወተዓላ ሙሉ ለሙሉ መዋረድና ሙሉ ለሙሉ ከመውደድ ይጨምራሉ። ልበል እኔ ለአንድ ሰው ልዋረድ እችል ይሆናል። አንተ ለአንድ ሰው ልትዋረድ ትችል ይሆናል። ሙሉ ለሙሉ ዒባዳ ግን አደረክለት ማለት አይቻልም። ስለተዋረድክለት ዒባዳ አደረክለት አይባልም። ለምን ከተባለ ዒባዳ እነዚህን ሁለት መስፈርቶች ማሟላት፣ አንደኛ ዙል ካሚል መሆን አለበት፣ መዋረድ። ሁለተኛ ሑብ ካሚል መሆን አለበት፣ መውደድ። እነዚህ ሁለት ነገሮች አንድ ላይ ሲጨፈለቁ ባሪያ የሚለውን ነገር ትርጉም ይሰጣሉ ለዛ አካል፣ ለተዋረድንለትና ለወደድነው አካል። ጠይብ፣ አንተ ሰውን በጣም ልትወድ ትችላለህ፣ ካኢነ መን ካን ያ ሰው። ጠይብ፣ በጣም በቃ ህይወትህን አሳልፈህ የምትሰጥለትን ያህል ልትወደው ትችላለህ፣ ግን አትዋረድለትም። የዚያኔ ዒባዳ የሚለው ነገር አልተገኘም ማለት። ጠይብ፣ በጣም ልትዋረድለት ትችል ይሆናል። አምባገነን ባለስልጣን ሆኖ ልትዋረድለት ትችል ይሆናል። ፈርተህ ለሚያመጣብህ አደጋ ፈርተህ ልትዋረድ ትችል ይሆናል። የምታዋርደው እላይክን ነው እንጂ ውስጥክን ግን ላትወደው ትችላለህ። ስታየው ደምህ የሚፈላ ሰው ሊሆን ይችላል። ስለዚህ ዒባዳ የሚለው አልተገኘም። በጣም የምትወዳትን ባልተቤትህን፣ በጣም የምትወዳትን ልጅህንና እናትህን ግን እጅግ በጣም ህይወትህን አሳልፈህ እስከ መስጠት ልታፈቅራቸው ትችል ይሆናል፣ ግን አትዋረድላቸውም። ዒባዳ የሚለውን አይዝም። ኢዘን ዒባዳ የሚለውን ሙሉ ትርጉም ሊይዝ ሙሉ ለሙሉ መዋረድና ልዩ የሆነ ሙሉ ፍቅር መስጠት ማለት ነው። ጠይብ፣ ይሄ ዒባዳ የሚለውን ይዛል። ጠይብ፣ እነዚህ ዒባዳ የሚለው ትርጉም የት ይገባል፣ በምን ደረጃ ይገለጻል ከተባለ ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላህ ራሳቸው ምን አሉ? አልዒባደቱ አሉ። ዒባዳ ሲባል ነገሩ እንዲህ ከሆነ አሉ اسم جامع لكل ما يحبه الله ويرضاه من الأقوال والأعمال والأفعال አሉ الظاهرة والباطنة። ዒባዳ ማለት اسم جامع ጥቅል የሆነ ስም ነው አሉ። طيب من الأقوال በንግግር ዒባዳ ልታደርግ ትችላለህ። የምትዘክረው ዚክር፣ አሁን እኔ ሳስተምር የማስተምረው አስተምሮ አላህ ይቀበለና ዒባዳ ነው። ሌሎችም من الأقوال والأفعال በተግባር በሰውነት ዒባዳ ልታደርግ በጀዋሪሕ የምትሰራው ማለት ነው። من الأقوال والأفعال الظاهرة والباطنة በምላስህ የምትናገረው በዛሂር የሚታየው፣ በባጢንህ የምታስበው፣ በልቦና ውስጥ ብቻ ሚስጥር የሆነውን ነገር የምታስበው፣ እነዚህ ሁሉ ዒባዳ በመባል ይታወቃሉ። ታዲያ ዒባዳ ምን ማለት ነው ከተባለ اسم جامع ነው፣ ጥቅል የሆነ ነገር ነው ዒባዳ ብሎ ማለት። ዒባዳ ማለት መስገድ ብቻ አይደለም። وكالصلاة وكالصيام وكالحج والزكاة والجهاد في سبيل الله وبر الوالدين والإحسان إلى الناس والإحسان إلى البهائم والدعوة إلى الله عز وجل والأمر بالمعروف والنهي عن المنكر እነዚህ በሙሉ ዒባዳ በመባል ይታወቃሉ። በሰላትና በጾም ወይም በሐጅ የሚገደብ ነገር አይደለም ዒባዳ። እናትህን ማስደሰትህ ዒባዳ ነው። ባልተቤትህን ማስደሰትህ ዒባዳ ነው። ልጆችህን መካደምህ ዒባዳ ነው። ሰዎችን በጥሩ ፈገግታ ማናገርህ ዒባዳ ነው። ሐቢቢ ወእኽዋኒ፣ ዒባዳ ማለት እስሙን ጃሚዕ፣ የትኛውም ነገር አላህ የሚወደው ከሆነ ዒባዳ ነው። የትኛውም ነገር ነቢዩ ሰለላሁ ዐለይሂ ወሰለም የሚወዱት ከሆነ ዒባዳ ነው። ዒባዳ ማለት ይሄ ነው። ታዲያ እኛ ሙእሚኖች አላህ ከሙእሚኖቹ ይመድበንና ሐያታችንን በሙሉ ዒባዳ ማድረግ እንችላለን። በምን ከተባለ ቢኢስላሕ ንየቲ ፈቀጥ፣ ንያችንን በማሳመር ብቻ። ውሃይቱን አንስቼ ስጠጣት ዒባዳ ልትሆንልኝ ትችላለች። ለምን? አሁን እየተናገርኩ ነውና ያለሁት ውሃ ካልጠጣሁኝ እንትኔ ስለሚደርቅ፣ ምራቄ ስለሚደርቅ መናገር አልችልምና ለመናገር ይረዳኝ ዘንዳ ብዬ ውሃ ከጠጣሁ ዒባዳ ነው። አላህ አላህ አላህ። ጠይብ፣ አሁን ወደዚህ ለማስተማር ወደዚህ ስቱዲዮ በምመጣበት ጊዜ ንያ ያማረ እንደሆነ ዒባዳ ነው። ሌላው አካል ቁጭ ብሎ ቁርአን እየቀራ ነው፣ እኔ ለማስተማር እየሄድኩ ነው። ሁለታችንም ዒባዳ አደረገን ማለት ነው። እያንዳንዱ የሙእሚን ህይወት ሙእሚን ያደርገንና አላህ ሀያቱ በሙሉ ዒባዳ ነው። መቼ ከተባለ ንያው ያማረ እንደሆነ። በባለፈው ደርሳችን ታስታውሱ ከነበረ አላሁ ስብሓነሁ ወተዓላ ቁል ኢነ ሰላቲ ወኑሱኪ ወመሕያያ ወመማቲ ኢላ አኸሪሂ ብለዋልና ስንተኛም ስንነሳም ስንበላም ስንጠጣም ሁሉን ተግባራችንን በሙሉ ዒባዳ ማድረግ እንደምንችል ተነጋግረን ነበረ። ስለዚህ የሙእሚን ሐያቱ በሞላ ምንድን ነው ብለናል? ዒባዳ ነው ብለናል ማለት ነው። ዒባዳ ማለት አላሁ ስብሓነሁ ወተዓላ የሚወደው፣ ሐያታችንን በሙሉ ለአላህ ማድረግ የሚገባንና የተፈጠርንለት ዋናው ዓላማ ዒባዳ ነው። ለዚህ ነው አላሁ ዐዘ ወጀል ወማ ኸለቅቱ ልጂነ ወልኢንሰ ኢላ ሊያዕቡዱን አለ። ሰዎችንም ይሁን አጋንንትን እኔ አልፈጠርኳቸውም፣ እኔም ብቸኛ አድርገው እንዲገዙኝ ብቻ ነው አለ አላህ። ኢዘን አላሁ ዐዘ ወጀል ብቸኛ አድርገን እንድንገዛው ፈጥሮናልና ብቸኛ አድርገን እንገዛው። ከእሱ ጋር በመፍጠርም ይሁን በመረዘቅም ይሁን በማሳመምም በማዳንም ይሁን ምንም ድርሻና ክፍያ የሌላቸውን አካላቶች የሞቱትን እነሱን እየተገዛን ጊዜያችንን አናባክን፣ ነገን አላህ ፊት እንዳንዋረድ ማለት ነው። አዩሃ አልአሒባ፣ ሀያታችንን በሙሉ ዒባዳ ማድረግ እንችላለን ንያችን ያማረ እንደሆነ። አላሁ ዐዘ ወጀል ንያችንን አሳምሮ ሙእሚኖች አድርጎ እውነተኛ የአላህ ባሪያዎች አድርጎ ከምንወዳቸውና ከምናፈቅራቸው ነቢዩ ሰለላሁ ዐለይሂ ወሰለም ከወልዮቹና ከሰሃባዎቹ ነገ አላህ ፊት ሰብሰብ ብለን ዛሬ በመማማር እንደተገናኘ ነው ሁሉ ነገ ደግሞ ጀነት ውስጥ ቁጭ ብለን የምንተዋወስና የምንጨዋወት አላህ ያደርገን እያልኩ የዛሬው ደርሴ በዚህ አብቅቷል። ኢንሻ አላሁ ዐዘ ወጀል የቀረውን ደርሴን በሚቀጥለው ፕሮግራም ይዤላችሁ እቀርባለሁ። የዚያ ሰው ይበለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።